እንጀራን ከምትፈልጉበት ስፍራ የተገኘው ያለው ምን ለማለት ፈልጎ? እስከ መጨረሻው የተከታተለኝ ሰው ትልቅ በረከትን ይቀበላል። በእኔ የሚያምን ሁል ጊዜ ከቶ አይጠማም። ዳቦ ከምትፈልጉበት ስፍራ የተገኘው እውነተኛ የሕይወት እንጀራ እኔ ነኝ። ምን ለማለት ፈልጎ ነው ጌታ ኢየሱስ ከሚበላ ነገር ጋር ራሱን እያያያዘ ያለው? ምንድነው የሕይወት እንጀራ ከይቅርታ ጋር ያገናኘው? ምንድነው የሕይወት እንጀራ የተሰወረ ሚስጥር ያለው? ቤት ልሔም የሚለው ቃል numerical value ስትደምሩት 490 ማለት ነው። 490 ማለት በዕብራይስጥኛ ትርጉሙ ታሚም ይባላል። ታሚም ማለት perfection፣ ሙላት። ሰላም ቅዱሳን፣ በተለያየ የዓለም ክፍል ሆናችሁ ይህንን ቪዲዮ እያያችሁ ያላችሁ የእግዚአብሔር ጸጋና ሰላም ለሁላችሁም ይሁን። ክብር ለእግዚአብሔር ይሁን። ዛሬም እንደተለመደው ከእግዚአብሔር ቃል አንድ ስፍራ አንብቤላችሁ እግዚአብሔር የሰጠኝን ጥልቅ መገለጥ አስተምራችኋለሁ። ኢየሱስ ጌታ ነው። ኢየሱስ የሕይወት እንጀራ በሚል ነው ዛሬም አስተምራችሁ። በዚህ የሕይወት እንጀራ ውስጥ ኢየሱስ ለምንድን ነው ራሱን የሕይወት እንጀራ ብሎ የተናገረው? ከሕይወት እንጀራ ጋር ምን የተገናኘ ሚስጥር ስላለ ነው ራሱን የሕይወት እንጀራ ያለው? ይህንን በደንብ ጠለቅ ብዬ ከእግዚአብሔር ቃል የተገለጠልኝን አንድ ሚስጥር አስተምራችኋለሁ። ኢየሱስ ጌታ ነው። እግዚአብሔር ምስክሬ ነው ምላችሁ። ይህንን ቃል ዛሬ የምትሰሙ የሰማችሁ ሁሉ በዚህ ቃል በረከት ምክንያት ሕይወታችሁ እንደቀድሞ አይቀጥልም። ምክንያቱም መጽሐፍ ቅዱስ እንደዚህ ይላል፣ የቃል ፍቺ ያበራል ይላል እና ሕፃናትንም ጠቢባን ያደርጋል ይላል። ስለዚህ ይሄ ቃል የበራለት ሰው spirit of wisdom ን ይቀበላል ማለት ነው። ኢየሱስ ጌታ ነው። ስለዚህ በየትኛውም ቦታ ብትሆኑ ይህንን ቃል እስከ መጨረሻው ለሰማኝ አንድ ሰው የእግዚአብሔር wisdom ያገኘዋል። ኢየሱስ ጌታ ነው። ኢየሱስ ሲናገር ስለ ራሱ ከሁኔታ ጋር ወይ ካሉ ሲቹዌሽኖች ጋር ሳይሆን ምሳሌ የሚሰጠው የተሰወረ ሚስጥርን ነው የሚገልጠው እና በዚህ ዮሐንስ ምዕራፍ 6 ቁጥር 35 ላይ የተደበቀውን ቃል ሚስጥር ዛሬ በእግዚአብሔር መንፈስ ምሪት አስተምራችኋለሁ። ኢየሱስ ጌታ ነው። መጽሐፍ ቅዱስ ከያዛችሁ ዮሐንስ ምዕራፍ 6፣ ዮሐንስ ወንጌል ምዕራፍ 6 ቁጥር 35ን አነብላችኋለሁ። ክብር ለእግዚአብሔር ይሁን። እንደዚህ ይላል። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁል ጊዜ ከቶ አይጠማም። ሰምታችኋል። እዚህ ጋር አሁን ኢየሱስ እንዲህ አላቸው ነው የሚለው፣ እውነተኛ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ይልና ከቶ አይራብም፣ በእኔ የሚያምን ሁል ጊዜ ከቶ አይጠማም ይላል። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። አሁን ይህንን ቃል ከምን አንስቶ ነው refer ያደረገው ብላችሁ ብታዩ ዮሐንስ ምዕራፍ 6 ሙሉውን ብታነቡት፣ ዮሐንስ ወንጌልን ከመጀመሪያ ጀምሮ እያነበባችሁ ስትሄዱ ጌታ ኢየሱስ ያደረገውን ትልቅ ተአምር፣ ከተአምራቶቹም አንዱ ትልቁ ሁል ጊዜ የምናነሳውን ተአምር ታገኛላችሁ። ይሄም 5000 ወንዶችን መገበ የተባለበት፣ ሕፃናት ሳይጨመሩ ሴቶች ሳይጨመሩ፣ በዛን ጊዜ እንደ ቁጥር family member count የሚደረገው ወንዶች ብቻ ስለነበር ነው። ስለዚህ estimation ኑ ግምቱ ከ20 ሺህ እስከ 30 ሺህ ሰውም ሊደርስ ይችላል የመገባቸው። ምክንያቱም የመጡት ጠቅላላ የ family ነት level ደረጃ የደረሱ ወንዶች ናቸው የሚቆጠሩት የነበረው። ስለዚህ ያ ማለት family ያላቸው እጅግ በጣም ብዙ ሰዎች ተከትለውት ነበር ማለት ነው። ስለዚህ መጣና ይህንን ስፍራ ታውቁታላችሁ። ይህንን መጽሐፍ ቅዱስ ቃል ምዕራፍ 6 ላይ ቁጥር 8 9 አካባቢ ላይ ምግብ መግቧቸው፣ እነዚህን ህዝቡን ስጧቸው ብሎ ደቀ መዛሙርቱን ሲያዝ እነሱ ምን አሉት? እኛ ምንም የለንም ብለው ሲናገሩ አንድ ብላቴና ሁለት ዓሣና አምስት እንጀራ የያዘ ከመካከላቸው ተገኘ ብለው ወደ ጌታ ያቀረቡለትን ታሪክ ታውቃላችሁ። እና ይህንን ያደረገበት reason፣ ይህንን ያደረገበት ምክንያት ብዙ ህዝብ ተከትሎት፣ እጅግ በጣም ብዙ ህዝብ ጌታ እሱ ከሚያስተምረው የጥበብ ቃል የተነሳ፣ እሱ ከሚያደርገው ተአምራቶች የተነሳ፣ እሱ ከሚገልጠው ትልልቅ miracle ኦች የተነሳ ህዝቡ ሁሉ ተከትሎት ነበርና ጌታ የሚጠቅማቸውን ቃል፣ ህይወት የሚሆናቸውን ሚስጥራት፣ የመንፈሳዊ ዓለምን ሚስጥር ሁሉ ሲገልጥላቸው ከቆየ በኋላ ደቀ መዛሙርቱ ይሄ ህዝብ መሽቶበታል አሰናብታቸው ሲል የሚበሉትን ስጧቸው ነው ያለው። በባዶም ሊመልሳቸው አልፈለገም ነበር። እዚህ ጋር ትልቁ ቁልፍ የምናውቀው በባዶ መሸኘት ስላልፈለገ ብቻ ሳይሆን በፊት እስራኤላውያን እንደ ስርዓት አድርገው እያደረጉት ያለፉት ያንን የሙሴን ሕግ እሱን ሊያስተምራቸው ስለፈለገ ነው። እሱን እሱ እንዳደረገ ሊያሳያቸው ስለፈለገ ነው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ሲናገር እዚሁ ምዕራፍ ቁጥር 31 አካባቢ ላይ ምልክትን አሳየን፣ ቁጥር 30 አካባቢ ምልክትን አሳየን፣ እንደዚህ አድርግ እያሉ ሲጠይቁት እንደ ሙሴ እሱ በምድረ በዳ መገባቸው፣ እሱ መናን ሰጣቸው፣ ምግብን አበላቸው ብለው ሲያወሩ ይህንን intention፣ ይህንን ይዘውት የነበረው አስተሳሰብ ልክ ስላልነበረ ጌታ ኢየሱስ እያረማቸው ነበር የሚያልፈው። ምክንያቱም ሙሴን እንደ አዳኛቸው፣ እንደ ነፃ አውጫቸው ስለተመለከቱት ያንን መና የሰጠን፣ ያንን ምግብ የሰጠን እሱ ነው ብለው ነበር የሚያስቡት የነበረው። ጌታ ኢየሱስ ግን እንደዚህ አላቸው፣ ያን በምድረ በዳ አባቶቻችሁን የመገበውን መና ሙሴ ሳይሆን አባቴ ነው የሰጣችሁ ብሎ እያወራ ነበር። እና እሱ የሰጣችሁ ያ ምድረ በዳ ላይ ያንን ሁሉ ሚሊየን ሕዝብ ሲመግብ የነበረ፣ ሲያሻግር የነበረ፣ ሲያሳልፍ የነበረ የሰጣችሁ የምድረ በዳ መናችሁ አሁን ለሚሰጣችሁ መና ምልክት ነው እያላቸው ነበር። ምክንያቱም መናውን የሰጣችሁ እሱ ነው አለና እሱ ነው እውነተኛ የሕይወት እንጀራ የሆነውን ወደ ዓለም የሚወጣው መና የሚሰጣችሁ እያለ ይናገራል መጽሐፍ ቅዱስ። ላንብብላችሁ ቁጥር 32 ጀምሮ እንደዚህ ይላል። ኢየሱስም ይላል፣ እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው ይላል። ከዛ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። የእግዚአብሔርን እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና አላቸው። ስሙኝ፣ እንጀራን የሰጣችሁ ሙሴ አይደለም አለና የእግዚአብሔርን እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና አላቸው። ስለዚህ እግዚአብሔር ለአባቶቻችሁ ዓለምን ለማዳን፣ በደንብ ስሙኝ፣ እዚህ ጋር ትልቅ ቁልፍ ነው ጌታ ኢየሱስ የተናገረው። ኢየሱስ ጌታ ነው። Thank you መንፈስ ቅዱስ። ይኸውላችሁ ለአብርሃም እግዚአብሔር promise ገብቶለታል እንደሚያድነው፣ ሕዝቡን ነፃ እንደሚያወጣለት፣ በባርነት እንደሚያዙ ሁሉንም ነግሮት ነበር። ለ430 ዓመት በግብፅ ውስጥ በባርነት ከቆዩ በኋላ ነፃ የሚወጡበት season ሲደርስ፣ ነፃ የሚወጡበት ወቅት ሲደርስ ሙሴን ላከላቸውና ይዟቸው ወጣ። ነፃነቱ እሱ ዘርህን አበዛለሁ የተባለበት በአብርሃም generation የሚመጣውን promise ኡን ነው ኢየሱስን እያየ እግዚአብሔር ለአብርሃም ሲናገር የነበረው። ነገር ግን ያ promise ለዓለም የሚመጣው የሕይወት እንጀራ እስኪመጣ ድረስ ለአባቶች ምልክትን አድርጎ ሰጥቶ ነበር። ከነዚህ ምልክቶች መካከል ለምሳሌ በእንጨት የሚሰቀል የተረገመ ይሁን ተብሎ ተጽፏል። ግን ሕዝቡ ሁሉ በበሽታ ሲመታ እባብን በእንጨት ሰቀለላቸው ይላል ሙሴ። ስለዚህ እሱን ባዩ ጊዜ ሕዝቡ ሁሉ እንዲፈወስ ይላል። የዛ ምልክት የነበረው ኃጢአትን በመስቀል ጠርቆ አስወገደው የተባለው የኢየሱስ ምልክት ስለነበር ነው። ስለዚህ ልክ እንደዛ አባቶች በምድረ በዳ እያሉ የሰጣቸው መና ምግብ ለሚመጣው ዓለምን ለሚያድንበት የሕይወት እንጀራ ምልክት ነበር እግዚአብሔር ሲሰጣቸው የነበረው። ስለዚህ ጌታ ኢየሱስ መጣና ለአባቶቻችሁ ተአምራት እያላችሁ ለምታነሱት ለሙሴ ተአምራት፣ ተአምራቱን እንኳን የሰጠው፣ እንጀራውን የሰጠው አባቴ ነው እያለ ነበር የሚናገረው የነበረው። ስለዚህ ወደ ዓለም የመጣ እውነተኛ የሕይወት እንጀራችሁ እኔ ነኝ እያላቸው ነበር። ያ የሕይወት እንጀራ ሊሰጥ ይፈልጋል እግዚአብሔር። ከዛ ይሄ ወደ ዓለም ላከው፣ እሱ የሕይወት እንጀራ ደግሞ እኔ ነኝ እያላቸው ነው። ምን ለማለት ፈልጎ ነው ጌታ ኢየሱስ ከሚበላ ነገር ጋር ራሱን እያያያዘ ያለው? ስለ ምግብ ነው እያወራ ያለው ወይስ ምንድን ነው እዚህ ጋር የተሰወረው ሚስጥሩ ጌታ ኢየሱስ ለሕዝቡ መግለጥ የፈለገው? ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እንግዲህ ስለ ሕይወት እንጀራ ጌታ ኢየሱስ ሲያወራ ከኃጢአት ስርየት፣ ከምህረት ጋር፣ ከ forgiveness ጋር ይሄንን እያያዘ ያወራ ነበረ። ምንድነው የሕይወት እንጀራ ከይቅርታ ጋር ያገናኘው? ምንድነው የሕይወት እንጀራ የተሰወረ ሚስጥር ያለው? እንግዲህ ይህን ምዕራፍ በደንብ ስታነቡት ህዝቡ ተከትለው 5000 ወንዶች ህፃናትና ሴት ሳይጨመር እጅግ ብዙ ቁጥራቸው የሆነ ሰዎች፣ እነሱን አባቱ በምድረ በዳ ያደረገውን ተአምር እሱ ደግሞ በእጁ ላይ አባዝቶ ይሄንን ተአምራት አደረገላቸው። ኢየሱስ ጌታ ነው። እና ይሄንን ተአምራት ሲያደርግላቸው ህዝቡ ይላል ምግብ ስላበላቸው፣ እንጀራን ስለመገባቸው ሊያነግሱት ፈለጉ ይላል። በራሳቸው ላይ ሊሾሙት ፈለጉ። ከዛ በኋላ ህዝቡ በቃ ይሄኛውማ የሚሰጠን በየቀኑ የማያልቅ ነው፣ ትንሽ ይዘን የሚያባዛ ነው። እንግዲህ አስቡት፣ አንድ ከዛ ሁሉ ሺህ ህዝብ አንድ ብላቴና ነው የተገኘው፣ ሁለት ዓሳና አምስት እንጀራ የያዘ። እንግዲህ ይሄን ሁሉ ሺህ ህዝብ መግበው የተራረፈውን ቅርጫት ሰብስቡት ሲል 12 መሶብ ሰበሰቡ ነው የሚለው። 12 ቅርጫት መሶብ ሰብስበው አመጡ ነው የሚለው። እንግዲህ 12 ቅርጫት ሰብስበው አምጥተው ምልክት አለው። ሌላ ጊዜ ይሄንን ገልጥላችኋለሁ። እዚህ ውስጥ መግባት አልፈልግም። 12 መሶቡ ትርጉሙ ለምንድን ነው? ምንድን ነው on purpose 12 የሆነበት ምክንያት? ለምንድን ነው የተሰበሰበው? ጌታ ኢየሱስ አምጡ እኔ እሰጣችኋለሁ ሳይሆን ደቀ መዛሙርቱን ስጧቸው ለምንድን ነው ያለው? ይሄ ትልቅ ሚስጥር ያለው ስለ እኔና ስለ እናንተ የሚያወራ የተሰወረ፣ እሱን ሌላ ጊዜ አስተምራችኋለሁ። ግን ህዝቡ ስላበላቸው፣ ህዝቡ ስላጠገባቸው፣ እንጀራን ስላባዛላቸው፣ ለፍተው ተንከራተው የሚያመጡትን ነገር ስላቀለለላቸው ሊያነግሱት የፈለጉት ለዛ ነው። ተአምራትን አድርጎላቸዋል። ጌታ ኢየሱስ ግን በመካከላቸው የእነሱን ንግስና ፈለገ። እንደውም ጭራሽ confused የሚሆኑበትን ሐሳብ አነሳላቸው። እንደዚህ አላቸው፣ ከእናንተ መካከል ስጋዬን ያልበላ ደሜን ያልጠጣ የእግዚአብሔር መንግስት ሊወርስ አይችልም አላቸው። እያነሳ የነበረው ስለ እግዚአብሔር መንግስት abundance ነበር። ስለዚህ ልክ ይሄንን ነገር ሲያወራ እንዴት ነው የአንድን ሰው ስጋና ደም የምንበላው? እንዴት ነው የሰውን ደም የምንጠጣው? እንዴት ነው የሰውን ስጋ የምንበላው? ብለው ህዝቡ ውስጥ ኃይለኛ ቁጣ ተነሳና ሁሉም ህዝብ ተበታትነው ሄዱ ይላል። ሁሉም ትተውት ሄዱ። ከዛ በኋላ ሁሉም ያ ሁሉ ያበላቸው ሊያነግሱት የነበሩት በደቂቃ ግልብጥ ብለው ሲሄዱ ሲያይ ጌታ ኢየሱስ እንደዚህ አለ። ደቀ መዛሙርቱን ጠራና እንደዚህ አላቸው፣ እናንተስ መሄድ ትፈልጋላችሁ አላቸው። ከዛ በኋላ እንዲመለሱለት እኛ ከአንተ ወደ ማን እንሄዳለን? አንተ እኮ የህይወት ቃል አለህ አሉት። ኢየሱስ ጌታ ነው። እንግዲህ ጴጥሮስ ብዙ ጊዜ እነዚህ አይነትን ነገሮች ሲመልስ ጌታ ኢየሱስ እንኳን ይለዋል ይህንን ስጋና ደም አልገለጠልህም ሲለው የእግዚአብሔር መንፈስ ካልሆነ እንደዚህ አይነት revelation ኦችን ሊሰጥ አይችልም እያለው ነው። ህዝቡ ሁሉ ጌታ ኢየሱስ የሚያወራው ስለ physical ስጋ የእሱን ስጋና ደም ስለ መብላት መስሏቸው ከአይምሯቸው በላይ የከበደ መገለጥ አውርቶ ስለነበረ ጥለውት ሄዱ ይላል። አሁን ይህንን ያነሳበትን መገለጥ ነው የምነግራችሁ። እዚህ ውስጥ የተሰወረው ሚስጥር ምንድን ነው? ስለ ራሱ ስጋና ደም ለምን አነሳ? ከዛ በኋላ እውነተኛ የህይወት እንጀራ እኔ ነኝ ብሎ ስለምን አነሳ? ለምን ይህንን ተናገረ? ራሱንስ ከህይወት እንጀራ ጋር ለምን አገናኘ? ይህን ሚስጥር ነው የምነግራችሁ። ኢየሱስ ጌታ ነው። ዛሬ እመኑኝ እስከ መጨረሻው የተከታተለኝ ሰው ትልቅ በረከትን ይቀበላል። የዚህን ቃል መንፈስ በመንፈስ ውስጥ deposit እንዲሆን ይቀበላል። ኢየሱስ ጌታ ነው። አሁን በደንብ ስሙኝ። ደቀ መዛሙርቱ አንድ ቀን ጌታ ኢየሱስን እንደዚህ አሉት፣ የዮሐንስ ደቀ መዝሙሮች ይላል፣ የመጥምቁ ዮሐንስ ደቀ መዝሙሮች እንዴት እንደሚጸልዩ ያውቃሉ። ስለዚህ እኛ ደግሞ የአንተ ደቀ መዝሙር ሆነን ጸሎትን አናቅም አሉት እና ዮሐንስ ደቀ መዛሙርቱን ጸሎትን አስተምሯቸዋል። ስለዚህ እነሱም ጸሎትን ከጌታ መማር ፈለጉ። ስለዚህ ጌታ ኢየሱስ አሃ ጸሎትን ነው መማር የምትፈልጉት? እሺ ላስተምራችሁ አለና ጸሎትን ማስተማር ጀመረ። እነሱን ሲያስተምር እንግዲህ ይህንን ጸሎት ብዙ ጊዜ ብላችሁታል፣ ብዙ ጊዜ ብለነዋል፣ በጣም ብዙ ጊዜ ብዙ ጊዜ። የተሰወረውን ሚስጥር ግን ብዙ ጊዜ understand ያደረግን አይመስለኝም። ምክንያቱም ደጋግሜ ለብዙ ዓመታት ብየዋለሁ ይህን ቃል ለምን እንደሚባል አላቀውም ነበር። ምንድን ነው እያንዳንዱ እያለው የነበረው? እያንዳንዱ ቃል የተሰወረ ሚስጥር አለው። ዛሬ እዛ ውስጥ ከተጠቀሰው የህይወት እንጀራ ከሚለው ነው የምገልጥላችሁ። ኢየሱስ ጌታ ነው። እንግዲህ እንደዚህ አላቸው፣ ጸሎትን ስትጸልዩ አለ በስውር ለሚያያችሁ አባታችሁ እያለ ነው ብዙ ጊዜ የሚያስተምረው፣ የ personal fellowship ስለሆነ ማለት ነው። ከዛ እንደዚህ አላቸው፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ብለው ከጸለዩ በኋላ ትልቁ ቁልፍ እዚህ ጋር እንደዚህ አላቸው፣ የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን ይላል። እነኚህ ሁለቱ statement ኦች አብረው የተያያዙ ናቸው። የዕለት እንጀራችን ስጠን፣ በደላችን ይቅር በለን አለና ጌታ ኢየሱስ እኛም የበደሉንን ይቅር እንደምንል። ምን ማለት ነው? ከዕለት እንጀራ ጋር አያይዞ ይቅርታን ተቀብለናል፣ ስለዚህ እኛም ይቅር ማለት እንችላለን የተባለው ለምንድን ነው? ኢየሱስ ጌታ ነው። በደንብ ስሙኝ። አሁን ይህንን ቁልፍ ሚስጥር ለማግኘት እንግዲህ አሁን ስለ ህይወት እንጀራ ስለ ዕለት እንጀራ ሲጠቀስ እዚህ ጋር ጸሎት ሲያስተምራቸው ተጠቅሷል። እዚህ ዮሐንስ ምዕራፍ 6 ላይ ተጠቅሷል። ጌታ ኢየሱስ የመጨረሻውን የጌታ እራት ሲያደርጉ እንካችሁ ይሄ ስለ እናንተ የሚቆረስ ስጋዬ ነው፣ ይሄ ስለ እናንተ የሚፈስ ደሜ ነው ብሎ ያነሳው እንጀራን ቆርሶ ሰጣቸው የተባለው እነዚህ ቦታዎች ላይ ስለ ራሱ ጠቅሷል። ምንድን ነው የሰወረው ነገር? መግለጥ የፈለገው ማሳወቅ የፈለገው ምንድን ነው እያላቸው ያለው? ኢየሱስ ጌታ ነው። እንግዲህ እዚህ ጋር አማርኛው የህይወት እንጀራ ብሎ የሚጠቅሰው ቃል "Give us our daily bread" ነው የሚለው፣ የዕለት እንጀራችንን ስጠን የተባለው። እዚህ ጋም ደግሞ ዮሐንስ 6 ላይ ያለው bread ነው የሚለው እና ምን ማለት ነው ይሄ ቃል? እንጀራ ጋር አያይዘን ነው ወይስ ዕለት ዕለት ከምንበላው ነው? ምን ለማለት ፈልጎ ነው? እኔ ብዙ ጊዜ ድሮ ይሄን ጸሎት ስጸልይ እግዚአብሔርን የዕለት እንጀራዬን ስጠኝ፣ ምበላውን ስጠኝ፣ የቀን ውሎዬን እያላችሁ መጠየቅ is good፣ በጣም ትክክለኛ ነገር ነው። ግን የዕለት እንጀራችንን ስጠን ሲል daily ከምናገኘው ከምንበላው ነገር የዘለለ የተሰወረ ሚስጥርን ነው ጌታ ኢየሱስ ገልጦ ሄደው። እንግዲህ እዚህ ጋር ደቀ መዛሙርቱንም የተሰበሰበውንም ሰው ሲነግራቸው ሙሴ በምድረ በዳ አባቶቻችሁን መና የሰጠው እሱ አይደለም፣ እንጀራቸውን የሰጣቸው እግዚአብሔር ነው ብሎ ተጠቅሷል። የዕለት እንጀራ የተባለው እንግዲህ ለዕለት እንጀራችንን ስጠን የተባለው dependency ን ከሱ ጋር ተጠግቶ መሄድን stick ማድረግን ነው ያወራው። ምክንያቱም ለሙሴ እንደዚህ ብሎ instruction ሰጠው። መናን ከሰማይ ሲያዘንብላቸው የዕለታቸውን ብቻ የሚበሉትን ይዘው ይግቡ ነበር ያለው። ስለዚህ ብዙ የሰበሰበ ተላበት ይላል፣ ጥቂትም ያደረገ አላጎደለም ይላል። ብዙ ያከማቸም አላተረፈም፣ ጥቂትም ያደረገም አላጎደለም የተባለው ማለት ነው። ስለዚህ የዕለት እንጀራ የሚለው dependency ያችሁ provide ከሚያደርግላችሁ፣ ከሚሰጣችሁ፣ ህይወትን ከሰጣችሁ ከሱ ጋር ይሁን እንጂ ከምታገኙት ነገር ጋር አይሁን እያላቸው ነው። ምክንያቱም እዚህ ጋር የሚያወራው ስለሚበላ ነገር ሳይሆን ከእግዚአብሔር ጋር ስላለ ጥብቅ ህብረት ነው የሚያወራው። ከእግዚአብሔር ጋር ስለሚገኝ privilege ነው ያወራው። ምክንያቱም እግዚአብሔር እስራኤላውያንን save ሊያደርግ ሲፈልግ መጀመሪያ የሰጠውን ስጦታ ሊመልስ ስለፈለገ ነው። Which is አዳም በገነት እያለ ዕለት ዕለት ከእግዚአብሔር ጋር ህብረትን የሚያደርግበትን ያንን መንገድ ስለፈለገ እሱን ሊመልስ ስለነበረ ማለት ነው። ስለዚህ በምድረ በዳ ሲያዛቸው የዕለታቸውን ብቻ ይውሰዱ ያለው ምልክቱ የነበረው የሚሰጠንን የኢየሱስን የዕለት እንጀራ ሆኖ የሚሰጠንን የእሱን ህይወት ነበር የሚያወራው የነበረው። ስለዚህ ጌታ ኢየሱስ ክርስቶስም እዚህ ጋር መጥቶ ይሄንን ቃል ሲያነሳ የዕለት እንጀራችንን ስጠን ብላችሁ ጸልዩ ሲል ስለሚበላው ሳይሆን ስለተሰጠው የዕለት እንጀራ ስለ ኢየሱስ ነው ያወራው። ኢየሱስ ጌታ ነው። ስለዚህ every activity ላይ፣ every እንቅስቃሴያችሁ፣ እያንዳንዱ ነገራችሁ ላይ የሚመነዘርላችሁ የምትበሉት ህይወታችሁ፣ የህይወት እንጀራችሁ ጌታ ኢየሱስ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። እንግዲህ bread ብሎ ተጠቅሷል። Give us our daily bread፣ የዕለት እንጀራችን ስጠን የተባለው፣ ከዛ ይሄ ስለ እናንተ የሚቆረስ ስጋዬ ነው ያለው የዕለት እንጀራ፣ እንጀራን ቆርሶ ሰጣቸው። እውነተኛ የህይወት እንጀራ እኔ ነኝ ብሎ የተናገረው ምን ማለት ፈልጎ ነው? ለምንድን ነው ይሄንን ቃል ያነሳው? ክብር ለእግዚአብሔር ይሁን። እንግዲህ ይሄንን ሚስጥር ለማግኘት ጌታ ኢየሱስ የመጣበትን ቦታ ማወቅም ትልቅ ሚስጥር አለው። ለምሳሌ ከዚህ በፊት ሳስተምር አይታችሁ ከሆነ በመንፈሳዊ ዓለም እንግዲህ እኔም ነብይ ስለሆንኩኝ የነብይነት ስጦታ አንዱ ሁሉንም ነገር observe ማድረግ ነው። እያንዳንዱን ነገር በአትኩሮት ማየት ነው። ምክንያቱም እያንዳንዱ ቁጥር ላይ፣ እያንዳንዱ ዓመት ላይ፣ እያንዳንዱ ቀን ላይ፣ እያንዳንዱ ወራት ላይ፣ እያንዳንዱ ስፍራ ላይ ከስፍራው ከቀኑ ከሁሉ ቦታ ተያይዞ እግዚአብሔር የሚናገረው ሚስጥር ስላለ ነው። ከዚህ በፊት ብያቸዋለሁ። ይስሐቅን ህዝቡ በራብ እንዳያልቅ ከብቱ እንዳያልቅበት ወደ ፍልስጤም ሰዎች ተጠግቶ ረሃቡን ዘመን ሊያሳልፍ ሲነሳ እስኪንቀሳቀስ ዝም ብሎት ነበር እግዚአብሔር። ልክ ጌራራ የሚባል ቦታ ሲደርስ እዛ ቦታ ላይ ተቀመጥ አለው። ወደ ፍልስጤምም ጠልቆ ሳይገባ ማለት ነው። እና ተቀመጥ አለው። ለምንድን ነው እግዚአብሔር እዛ ጋር ሳይደርስ የሚያበሉት ህዝብ ጋር ሳይደርስ እዛው ጋር ቁጭ በል ያለው? እዛ ሳይነሳ መባረክ አይችልም ነበር የሚለውን ሚስጥር ነግሬያቸዋለሁ ከዚህ በፊት። እንግዲህ የስሙን ትርጓሜ የቦታውን ስፍራ የስፍራውን ትርጓሜ ከዚህ በፊት በደንብ ነግሬያቸዋለሁ። መጀመሪያ የነበረበት ቦታ ፍሬን የማያፈራ የጭንገፋ ቦታ ማለት ነው። ስለዚህ እግዚአብሔር ጭንገፋ ስፍራ ላይ በተቀመጠበት ሊባርክ አይችልም። ስለዚህ ወደ ጊራራ ሲሄድ ጊራራ ጋር ምን አለ ካላችሁኝ place of multiplication የመብዛት ስፍራ፣ የፍሬያማነት ስፍራ ማለት ነው ትርጉሙ። ስለዚህ እዛች ምድር ላይ ዘርን ዘራ 100 እጥፍ አጨደ ተብሎ የተጻፈው ከቦታውም ቃል መንፈሳዊ ትርጉም ስላለው ነው። ኢየሱስ ጌታ ነው። እግዚአብሔር እንግዲህ ባህሪውን ታውቃላችሁ። ወደዛ ስፍራ ሂድ፣ ወደ ሸክላ ሰሪ ቤት ሂድ፣ ተነስና ሂድ። እያንዳንዱን ስፍራ በመቀየር ውስጥ በረከትም መንፈሳዊ ሚስጥርም ስላለ ነው ይሄን የሚገልጠው። እንግዲህ ይሄንን በትክክል የእግዚአብሔርን nature እና ባህሪ ካወቃችሁ ጌታ ኢየሱስ የተወለደበት ስፍራ coincidence አይደለም። ከዚህ በፊት ስለ በረት ለምን ተወለደ የሚለው በግልጽ deep revelation ተናግሬያለሁ። የትንሣኤ birth ኡን ምክንያት በማድረግ የገለጽኩት ሚስጥር አለ እና ቦታው ስፍራ ስለጠፋባቸው ወይ ማደሪያ ስለጠፋ ተብሎ የተጠቀሰው ሌላ ሚስጥር አለው። ግቡና ዩቲዩብ ላይ ታገኙታላችሁ። ልክ እንደዛው የተወለደበት አገር ሌላ ሚስጥር አለው የሚገልጥልን። በደንብ ስሙ። እስራኤላውያን ስምንም ቁጥርም አብረው ነው የሚያያይዙት። ጌታ ኢየሱስ የተወለደበት አገር ስሙ ቤትልሔም ይባላል። ቤትልሔም እንግዲህ ቤት ማለት ትርጉሙ እቤት ቤት እንደምንለው ስፍራ እንደምንጠራው ቤት ማለት ነው። ልሔም ማለት ትርጉሙ bread ማለት ነው። ቅድም ብያቸዋለሁ። እንጀራ የሚለው bread ነው የሚለው እንግሊዘኛው ብያቸዋለሁ። ስለዚህ ቤትልሔም ማለት house of bread ወይም ደግሞ የእንጀራ ስፍራ፣ የእንጀራ ቤት ማለት ነው። ስለዚህ ጌታ ኢየሱስ እስራኤላውያን ሁሉ ቤትልሔምን በዳቦ ስፍራ house of bread ስለሆነ በዛ ስለሚያውቁት ህዝቡ ለመቆጠር በተለያየ ሁኔታ ሲመጣ ሸምቶ የሚሄድበት bread ስፍራ ስለነበረ እግዚአብሔር በምድረ በዳ የመገባቸውንም የሚያሳስባቸው የሚያስታውሳቸው ስፍራም ስለነበረ ከዛ ቦታ ሲወጣ ራሱን ከ house of bread ሲወጣ እውነተኛ የሕይወት እንጀራ ነኝ ሲል እንጀራ ከምትፈልጉበት ስፍራ የወጣሁት እውነተኛ የህይወት እንጀራ እኔ ነኝ እያለ ነው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ምን ለማለት ፈልጎ ነው? ከምትበሉት መታችሁ ከምትገዙት ከምትሸምቱት ለህይወታችሁ ለስጋችሁ ለመኖር ከምትቀበሉት ስጋ መካከል ያ ዳቦ መካከል አንዱ ነኝ እያለ ነው? No፣ እሱን እያለ አይደለም። ለህይወታችሁ ለ physical ማንነታችሁ ከምትፈልጉት እንጀራ በላይ የህይወት እንጀራ፣ ህይወትን የምሰጥ እንጀራ እኔ ነኝ፣ source ኣችሁ እኔ ነኝ እያለ ነው ያወራው። እንግዲህ life የሚለው ቃል ዞዊ ከሚለው ውጪ ነፌሽ የሚል ቃል አለው። የ Hebrew ትርጉም አለው። ነፌሽ ማለት source of all creation፣ የፍጥረታት ሁሉ source መገኛ ማለት ነው። ስለዚህ እውነተኛ የህይወት ብሎ ሲያወራ የፍጥረታት ሁሉ መገኛው እኔ ነኝ፣ እኔ ነኝ ዋና እያላችሁ ነው ያለው። መጽሐፍ ቅዱስ ጌታ ኢየሱስን አብን አሳየን ሲሉት አይታችሁታል አለ። እኔ ነኝ source ኡ። ምሳሌ ምዕራፍ 8 ላይም አለ። ሙሉን ስታነቡት እግዚአብሔር በሚሰራበት ጊዜ ዋነኛ ሰራተኛ ነበርኩ ተብሎ የተጻፈው ያ ቃል የሚያወራው ስለ ጌታ ኢየሱስ ነው። ሃሌሉያ። መጽሐፍ ቅዱስ ሁሉ by the way ስለ ኢየሱስ ነው የሚያወራው። ለዛ ነው የኔን ስብከቶች ዩቲዩብ ላይ ከ100 ምናምን በላይ፣ እስካሁኗ ደቂቃ 110 ምናምን በላይ ቪዲዮዎች አሉ። ይሄ ሁሉ በፋይናንስ ባወራችሁ፣ በተለያየ ነገር ባወራችሁ፣ በፈውስ ባወራችሁ፣ በሁሉም ነገር ባወራችሁ መገለጡ ሁሉ ስለ ኢየሱስ ብቻ ነው። ለምን? መጽሐፍ ቅዱስ ሁሉ የሚያወራው ስለ ኢየሱስ ስለሆነ። ክብር ለእግዚአብሔር ይሁን። አሁን ጌታ ኢየሱስ ለነፍሳችሁ source የሆንኩ የሁሉ መገኛ እኔ ነኝ እያለ ነው እያወራቸው የነበረው። ታዲያ ለምንድን ነው እግዚአብሔር ሆን ብሎ on purpose ቤትልሔም የሚባል ስፍራ እንዲወለድ ያደረገው? ጌታም ደግሞ ሲወጣ ዳቦ ከምትፈልጉበት ስፍራ የተገኘው እውነተኛ የሕይወት እንጀራ እኔ ነኝ፣ እንጀራን ከምትፈልጉበት ስፍራ የተገኘው ያለው ምን ለማለት ፈልጎ ነው? አሁን ጌታ ኢየሱስ እያወራ ያለውን እውነተኛ መገለጥ ሚስጥር ለማግኘት ይሄንን ቃል ከስሙ ትርጓሜ እናገኘዋለን። አሁን ቤትልሔም የሚለው ቃል house of bread ነው፣ የእንጀራ ቤት፣ የእንጀራ ስፍራ ነው ማለት ከሆነ ቤትልሔም የሚለው ቃል ትርጉሙ ምን ማለት ነው የሚለው ልንገራችሁ። ስሙኝ። ቤትልሔም ከሚለው የእንጀራ ስፍራ ከሚለው በዘለለ የተለየ meaning ስላለው ነው። በዕብራይስጥ ቁጥርና እያንዳንዱ letter ኦች፣ እያንዳንዱ ቃላቶች፣ እያንዳንዱ word ኦች ቁጥር ዋጋ አላቸው፣ value አላቸው፣ numerical value የሚባል አላቸው። ስለዚህ ቤት ልሔም የሚለው ቃል numerical value ስትደምሩት 490 ማለት ነው። በደንብ ያዟት ይቺ 490 ማለት ነው። 490 ማለት በዕብራይስጥኛ ትርጉሙ ታሚም ይባላል። 490፣ 490 በ Hebrew ምንድን ነው ካላችሁ ታሚም ማለት ነው። ታሚም ማለት ደግሞ በዕብራይስጥኛ ትርጉሙ perfection፣ ፍጻሜ፣ ሙሉነት ማለት ነው። ስለዚህ ጌታ ኢየሱስ እውነተኛ የሕይወት እንጀራ እኔ ነኝ ሲል ኢየሱስ ጌታ ነው። ሃሌሉያ። እውነተኛ የሕይወት እንጀራ እኔ ነኝ ሲል for your sacrifice፣ ለእናንተ መስዋዕት እውነተኛ መስዋዕታችሁ፣ perfection ን የምሰጣችሁ፣ ሙሉነትን የምሰጣችሁ፣ በመከራችሁ በምታቀርቡት መስዋዕት ሁሉ የመስዋዕትንና የመሰዊያን ፍጻሜ የምሰጣችሁ the perfect ታሚም፣ እውነተኛ መስዋዕታችሁ፣ ሌላ መስዋዕት የማይፈልግ መስዋዕታችሁ እኔ ነኝ እያላችሁ ነው። ሌላ የማትፈልጉበት የመስዋዕት ድምዳሜያችሁ እኔ ነኝ እያላችሁ ነው። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ የሕይወት እንጀራ ነኝ ብሎ ሲያወራ ከሚበላ እንጀራ ባለፈ ለነፍሳችሁ፣ ለሕይወታችሁ፣ ለእያንዳንዱ እንቅስቃሴያችሁ perfection፣ ሙላቱ፣ እውነተኛ sacrifice፣ አብ ለልጁ ሕይወትን እንዲሰጥ አድርጎ ወደ ምድር የላከው ያ ስጦታችሁ እኔ ነኝ እያለ ነው ያወራው እንጂ ስለሚበላና ስለሚጠጣ አይደለም ያወራው። ለዛ ነው 5000 ሕዝብ የተሰበሰበው ሁሉ ደሜን ካልጠጣችሁ ስጋዬን ካልበላችሁ ሲል ፈርተው ተበትነው የሸሹት ይሄንን የተሰወረ ቃሉን ሚስጥሩን ስለማያውቁ ነው። ጌታ ኢየሱስ ግን እያወራ ያለው ሕይወትን የሚሰጣችሁ፣ ከባርነት፣ ከኃጢአት ቀንበር፣ ከፍርሃት፣ ከሕግ ሁሉ ነፃ የሚያወጣችሁ እውነተኛ ስጦታችሁ፣ sacrifice ኣችሁ፣ ሌላ የማይፈልግ፣ የበግንና የጠቦትን የፍየልን የኮርማዎችን ደም የማይፈልግ የመጨረሻ የመስዋዕት ሁሉ ድምዳሜ የሆንኩት ድምዳሜ እኔ ነኝ እያላቸው ነው። ስለዚህ በ Hebrew ታሚም ማለት perfection፣ ሙላት፣ ፍጹምና ድምዳሜ ማለት ነው። ስለዚህ ድምዳሜው እኔ ነኝ፣ ፍጻሜው እኔ ነኝ እያለ ነው። ለዛ ነው ራሱን እንዲህ እንደሆነ አባቱ የላከው ዓለምን እንዲያድን ሕይወትን ይሰጥ ዘንድ የላከው መስዋዕት እንደሆነ ስለሚያውቅ መስቀል ላይ ሲወጣ እንደዚህ አለ፣ ተፈጸመ ብሎ ተናገረ። ምክንያቱም መስዋዕት የሆነው ያ መስዋዕት በመስቀል ላይ ራሱን አሳልፎ ሲሰጥ ሌላ እግዚአብሔር አብ የሚፈልገው መስዋዕት የለም፣ ተፈጸመ አለ። ኢየሱስ ጌታ ነው። ስለዚህ እውነተኛ የሕይወት እንጀራችሁ እኔ ነኝ ሲል የሕይወታችሁ ፍሬ፣ ለሕይወታችሁ ዋስትና፣ ለእናንተ ስኬትና success፣ ለነፍሳችሁ ድህነት የተሰጠው እውነተኛ ስጦታ perfection እኔ ነኝ እያላችሁ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ በስራችሁ ሙሉነት፣ ኃጢአት ይቅርታ፣ በሁሉ ነገር ሙሉ አድርጎ የተሰጣችሁ ትልቁ ስጦታችሁ እሱ ነው። ኢየሱስ ጌታ ነው። ሃሌሉያ! እንግዲህ አሁን በደንብ ስሙኝ። እንግዲህ ይሄንን ምስጢር ገልጬላችኋለሁ። ደቀ መዛሙርቱን ጸሎት አስተምረን ብለው ሲጠይቁት እንደዚህ አላቸው። በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ካለ በኋላ ስለ ፍቃድ ካወራ በኋላ ፍቃዱን፣ ለዛ እኮ ነው ደቀ መዛሙርት የፈቃዱን ሚስጥር አስታወቀን ሲል የተገለጠው ሚስጥር ኢየሱስ ስለሆነ ነው። ሌላ ሚስጥር የለም። የእግዚአብሔር አብ ሚስጥር ኢየሱስ ጌታ ነው። ስለዚህ ጌታ ኢየሱስን እግዚአብሔር ሊገልጥ የወደደው የተገለጠውም የተሰወረው ሚስጥር ይሄ ነው። ከዓለም ፍጥረት በፊት ተሰውሮ የነበረውን ሚስጥር አስታወቀን የተባለው ሚስጥሩ ጌታ ኢየሱስ ብቻ ነው። ስለዚህ ይሄ ሚስጥር እንደሆነ ስለሚያውቅ ለደቀ መዛሙርቱ ለዓለም ሁሉ የተገለጠውን ሚስጥር እንዲያስተምሩ ጸሎት ማለት ይሄ ነው አላቸው። Principle ን ሳይሆን ስርዓትን ሳይሆን principle ን፣ የተደበቀን ሚስጥርን ነው ያስተማራቸው የነበረው። ስለዚህ የሕይወት እንጀራን ስጠን ብለው ሲጠይቁ የሕይወት እንጀራ የሆነው የተሰጠው ስጦታቸው ጌታ ኢየሱስ ነው። ስለዚህ ማንም ሰው ሲጸልይ የሕይወት እንጀራ የሆነው ስጦታ ስለተሰጠው ለኃጢአት ይቅርታ አለው። ለዚህ ዓለም የትኛውም መከራ የሚያሸንፍበት ኃይል አለው። ለየትኛውም ለወደቃችሁበት ለሕመም ይሁን ለበሽታ ለሁሉ ትንሣኤ የሆነ ኃይል ተሰጥቷችኋል። የዕለት እንጀራችሁ የምታሸንፉበት ስጦታችሁ ጌታ ኢየሱስ ነው። ልክ ይህን ጸልዩ ካላቸው በኋላ ይሄንን የተቀበለ ሰው የኃጢአት ይቅርታን ተቀብሏል። ይቅርታን መቀበል ብቻ አይደለም፣ ይቅር ማለትን ይቅርታ ማድረግን ይችላል ብሎ ተናገራቸው። ለዛ ነው ይሄ ሚስጥር የበራለት ሐዋርያው ጳውሎስ እንደዚህ አለ፣ ለኃጢአት ይቅርታን የማስታረቅን ስልጣን ተሰጠን ተብሎ የተነገረው ለዛ ነው። ስለዚህ ያንን የዕለት እንጀራ የተቀበለ የማስታረቅ ስልጣን ተሰጥቶታል። ለመላእክት አይደለም፣ እኛ ነን የማስታረቅ ስልጣን የተሰጠን። ኢየሱስ ጌታ ነው። እውነተኛ ስጦታ፣ እውነተኛ እንጀራ እሱ ነው። ሚስጥሩ ይሄ ነው። አሁን ይህን ሁሉ ከገለጥኩላችሁ፣ ይሄንን ሚስጥር ከነገርኳችሁ፣ ጌታ ኢየሱስ ስለ ኃጢአት ይቅርታ ይሄንን ከገለጠ በኋላ፣ perfect ታሚም የሆነውን ጌታ ኢየሱስን ይሄንን ከገለጠ በኋላ እንደዚህ ብሎ ተናገረ። ሃሌሉያ! እንደዚህ አለ። ይሄን ካስታወቃቸው በኋላ ጴጥሮስ እንደዚህ ብሎ ጠየቀው። ጌታ ሆይ አለው፣ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው አለው። ከዛ እንደዚህ አለው፣ አንድ ጊዜ አልልህም፣ 70 ጊዜ 7 ይቅር በለው አለው። የተጻፈው 70 ሲባዛ በ7 ነው ያለው፣ which is exactly 490 ማለት ነው። 490 ማለት perfect ታሚም የይቅርታ level ማለት ነው። ለዛ ነው ጌታ ኢየሱስ በእኔ ይቅርታ level ልክ፣ እኔ ምህረት ባደረኩበት level ልክ አንተም ይቅር በል የተናገረው ማለት ነው። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ስንት ጊዜ ወንድሜ ቢበድለኝ ይቅርታ ልበል ሲል 70 ጊዜ 70 ሲል እኔ ይቅርታ ባልኩበት መጠን የዕለት እንጀራችን ስጠን ሲባል የተሰጠን የዕለት እንጀራ ይቅርታን በሰጠን level ልክ በዛ ልክ ይቅርታን አድርግ እያለው ነበር። ለምን? የማስታረቅ ስልጣን ስለተሰጠው። ኢየሱስ ጌታ ነው። ስለዚህ የዕለት እንጀራችሁ የተሰጣችሁ ትልቁ ስጦታችሁ ጌታ ኢየሱስ ነው። ይሄ ነው ትልቁ እውነት የተሰወረው። ዛሬ ይሄንን በማወቃችሁ ብቻ ትልቅ የይቅርታ ስልጣን፣ ትልቅ የበረከት level ውስጥ እንደተከተታችሁ ይገባችኋል። እኔ ደግሞ ጸልያለሁ። በኃጢአት እስራት ውስጥ ያላችሁ፣ በዲያብሎስ ክስ ውስጥ ያላችሁ፣ በሁኔታ ውስጥ፣ በፍርሃት ቀንበር ውስጥ ያላችሁ ዛሬ ጸልያለሁ። ለእናንተ የተሰጠ የሕይወት እንጀራ ጌታ ኢየሱስ ከሁሉ ይበልጣል። ከሰማይ የመጣው ከሁሉ ይበልጣል ተብሏል። የተሰጠን ስጦታችን ከሰማይ የወረደው ለኛ የተሰጠው መና ጌታ ኢየሱስ ነው። በምድረ በዳ ምልክት አድርጎ አባቶችን የመገበ፣ ዕለት ዕለት የሚያስፈልጋቸውን ሁሉ የሰጣቸው ያ እውነተኛ መና የተሰጠው ስጦታ ጌታ ኢየሱስ ነው። ዛሬ ጌታ ኢየሱስ ለእናንተ ለሕይወታችሁ ፈውስን ይሰጣችኋል። ለኑሯችሁ ፈውስን ይሰጣችኋል። ጤናችሁ፣ ለሁሉ ነገራችሁ በረከትን፣ ስኬት ባጣችሁበት ሁሉ ለእናንተ perfection የተሰጠ ስጦታ የሕይወት እንጀራ ጌታ ኢየሱስ ነው። ደግሞ እንደዚህ ብዬ አበረታታችኋለሁ። ይሄን የሕይወት እንጀራ ያላገኛችሁ፣ ይሄን የሕይወት እንጀራ በሕይወታችሁ ላይ መሾም የምትፈልጉ፣ በመከራ ውስጥ፣ በተለያየ ችግር ውስጥ፣ በተለያየ ስቃይ ውስጥ፣ በተለያየ እንግልት ውስጥ ራሳችሁን እያገኛችሁ ያላችሁ፣ ሕይወትን የሚሰጥ እውነተኛ የሕይወት እንጀራ ጌታ ኢየሱስ ነው። እሱን በሕይወታችሁ ላይ እንድትሾሙ አበረታታችኋለሁ። ፈቃደኛ ከሆናችሁ፣ ይሄ የእግዚአብሔር ቃል ልባችሁን እያቀለጠ ከሰማችሁ፣ even back አድርጋችሁ ከእግዚአብሔር ቤት ሸሽታችሁ የሆናችሁ ሁሉ፣ እናንተ ሁሉ በእግዚአብሔር ፊት ወደ ንስሐ ከኔ ጋር እንድትቀርቡ ፈልጋለሁ። ሁለት እጆቻችሁንም አንሱና እንደዚህ በሉ። አይኖቻችሁን ጨፍናችሁ ይሄን ጸሎት ከኔ በኋላ ጸልዩ። ጌታ ኢየሱስ ሆይ፣ ስለኔ ኃጢአት በቀራንዮ መስቀል ላይ ደምህን እንዳፈሰስክ፣ እንደሞትክ፣ እንደተቀበርክ፣ በሶስተኛውም ቀን ሞትን ድል አድርገህ እንደተነሳ እኔ አምናለሁ። ኃጢአቴን፣ በደሌን፣ መተላለፌን ሁሉ በደምህ እጠብልኝ።
ሰይጣንን፣ ዓለምን፣ ክፉ ስራውን ሁሉ ክጄአለሁ። ስሜን በሕይወት መጽሐፍ ላይ ጻፍልኝ። ስለተቀበልከኝ፣ ይቅር ስላልከኝ፣ ልጅ ስላደረግከኝ አመሰግንሃለሁ። አሜን። ኢየሱስ ጌታ ነው። በዚህች ጸሎት ብቻ የእግዚአብሔር ልጅ ሆናችኋል። ምክንያቱም መጽሐፍ ቅዱስ እንደዚህ ይላል፣ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ተብሎ ተጽፏል። ይህንን ቃል ስላመናችሁት በልባችሁ በአፋችሁም ስለመሰከራችሁ የእግዚአብሔር ልጆች ሆናችኋል። አሁን የአሸናፊነትን ስልጣን የድልን ኃይል ትለማመዳላችሁ። እግዚአብሔር ደግሞ በሁሉ ድልን ይሰጣችኋል። ይሄ ቪዲዮ ደግሞ ከተባረካችሁበት ከባረካችሁ የእግዚአብሔር ቃል ለሌሎች እንዲባረኩበት ለብዙዎች እንድታደርሱ አበረታታችኋለሁ። በያላችሁበት የእግዚአብሔር ጸጋና ሰላም በብዙ ይብዛላችሁ። የተለያየ ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ደግሞ like፣ subscribe፣ share ማድረጋችሁን አትርሱ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። በነገር ሁሉ በረከትን ተናገርኩባችሁ። ሻሎም።